ምን አገባ ዳኒ?
እኮ ካላገባሽ ነው አትውጪም። የሰው ቤት ለምን መጣሽ እንዴ? ባለፈው አልተመቸሽም ለመዝረፍ፣ አሁን ድጋሚ መጣች።
አልቻልኩም። ይኸውልሽ ለምን መሰለሽ እኔ
አይገባትም። አንቺ ምን እንደሚሻል አላውቅም። ድጋሚ እዚህ ቤት እንዳመጣ ድጋሚ ነው ማየት አልፈልግም። ገባሽ አይደል?
ያንተን አይን ለማየት አይደለም የመጣሁት።
ድጋሚ እዚህ ቤት እንዳለ እኔ ማን ነው የመጣሽው?
ያንተን አይን ለማየት ነገሮችን ማስተካከል ነበር።
ምን ፈልገሽ መጣሽ? አንቺ አስተካካይ ሰው አይደለሽም። አበላሹ አንቺ ሆነሽ ልታስተካክያችም።
ሰላም እንዴት ናችሁ? የጽጌ ሮያል family ዎች እንኳን ወደ ቤቴ በሰላም መጣችሁ። ትናንትና የነበረው ቪዲዮ ላይ አብርሽ ከዛ ከቪዲዮ በኋላ ጥሩ ስሜት ላይ አልነበረም። ማለት ለመረጋጋት እየሞከረ ነበር፣ ግን አልቻለም እና የሆኑ ሀሳቦች አስበን ነበር ከሱ ጋር እና ይህን ነገር መናገር ይኑርብኝ አይኑርብኝ አላውቅም። ማለት ብቻ እንደገባ ማለት እንደምንም ውስብስብ አድርጌ ለመናገር ሞክራለሁኝ። ምክንያቱም መናገር አለብኝ ብዬ አላስብም እውነት ለመናገር እና ግን አብርሽ ትንሽ ከብዶታል relax ለማድረግ። የቱ ነገር ነው መሰላችሁ መናገር አልፈልግም ያልኩት፣ ቆይ እመጣበታለሁ እና አብርሽ ትንሽ ከበደው። ከዚህም በኋላ ወደ ራሴ ነገሮች እመለሳለሁ ምናምን ካለ በኋላ ከስሜቱ ጋር በጣም የተጣላው ማለት በቃ ከራሱ ጋር ማለት አብርሽን ብታዩት አሁን ሁለት ሰው ነው የሚመስላችሁ። አንደኛ ወደ ራሴ ነገሮች እመለሳለሁ፣ በቃ ይቅርብኝ ነገሮች ወደ ራሴ ለመመለስ እና የራሴን ህይወት ለመቀጠል እሞክራለሁ ይላል። አንዳንዴ ደግሞ ከሩታ ጋር ድጋሜ መመለስ አለብኝ፣ ይቅርታ ብያለው፣ ነገሮች በቂ ናቸው፣ እስካሁን ድረስ ተቀጥቻለሁ ምናምን የሚሉ ሀሳቦች አሉት ማለት ነው እና እስካሁን ያደረጋቸው ነገሮች ለእኔ በቂ ናቸው ብዬ ነው የማስበው። ማለት ከሚገባው በላይ ነገሮችን ሄዷል ብዬ ነው የማስበው እና ይቅርታ ከመጠየቅ በላይ፣ ቤቷ ድረስ ከመሄድ በላይ፣ እሷ ድረስ ከመሄድ በላይ፣ ከመለመን በላይ ምንም ነገር የለም እና እሱ ደግሞ እያደረገ ያለው ከምንም ነገር በላይ ነው ብዬ ነው የማስበው እና በቂ ነው፣ እስካሁን ያደረገው ነገር በቂ ነው። ግን ስሜቱ ሊያርፍ አልቻለም እና ሩታ መገናኘት አለብን ብሎ አስቧል። So ከነ ሜሪ ቤት አንድ ሰው ጋር communicate እናደርጋለን እኔና አብርሽ ማለት ነው። So ዛሬ ከነሱ ካልኳችሁ ሰው ጋር communicate አድርገን ቤት ውስጥ ማንም ሳይኖር እና ሩታ ብቻዋን በሆነችበት ሰዓት ደውሎ እንዲጠራኝ አድርጌ ደውሎልኛል ማለት ነው። አሁን ያለሁት የነ ሩታ ሰፈር ነው። ስለዚህ ሩታን ብቻዋን ማግኘቱ ለኔም ለእሷም ጥሩ ነው። ምክንያቱም ተረጋግተን ለማውራትም እንችላለን። እሷንም በደንብ ማናገር እችላለሁ፣ free መሆን አለው። ምክንያቱም ያው ሜሪና ዳኒ ካሉ ትንሽ ነገሩን ውስብስብ ያደርጉታል እና ለአንዴና ለመጨረሻ ጊዜ የማደርገው ነገር ቢኖር ሩታን ብቻዋን ለማናገር እና አብርሃም ጋር እንድትሄድ ማስማማት ይሆናል ማለት ነው። ስለዚህ መልካም እድል በሉኝ። ምክንያቱም በመሀላቸው ሰው ስለገባ ነው እንጂ ሁለቱ በጣም የሚዋደዱት። ቪዲዮ ላይ ማየታችሁ ከሆነ እሷ በመመታቱ ወይም እንደዛ በመሰደቡ ምናምን ቅር ብሏታል። So እኔ ያንን ስሜቷን በማየትና በመረዳት እንዲሁም ደግሞ ከምንም በላይ አብርሃም ያለበት ስሜትና የልብ ስብራት ከባድ ስለሆነ ከጎኑ ለመሆንና ሕሊናዬም እንዲያርፍ ብዬ ነው ይሄንን ነገር ያደረኩት ማለት ነው። So አብርሽ ማለት አሁን ያለበት ስሜት አይገባውም። ነገሮች ከቁጥጥር ውጪ ስለሆኑ ነው እንጂ አብርሽ እዚህ ጋር የሚገባው ሰው አልነበረም እውነት ለመናገር እና አይገባውም። በቃ በጣም ነው የማውቀውና የማውቀው ይመስለኛል የሚገባው አይደለም እና እሱ ሲጎዳ ማየት፣ እሱ በዚህ አይነት ስሜት ውስጥ ሆኖ ማየት ትንሽ ይከብዳልና anyways አሁን እንግዲህ ነገሮችን ለማፈጣጠን እሞክራለሁኝ። ወዲያው ነው የመጣሁት፣ በፍጥነት በብርሃን ፍጥነት ማለት ይቻላል ቶሎ ነው የወጣሁት። የምሄድበትን ቦታ ነበረኝ፣ እዛ ሰርዤ ነው የመጣሁት እና ሩታ እናናግራታለን። ያው ሩታ ብቻዋን ስትሆን ለመረጋጋት ትሞክራለች ብዬ አስባለሁኝ። ነገር ግን ሩታ ማነው ዳኒና ሜሪ ግን ካሉ ነገሮችን ያከብዱታል እና ለዛም ነው ብቻዬን ብቻዋን ማግኘት የፈለኩት እና ብቻዬንም መምጣትም የፈለኩት፣ አብርሽንም ይዤ መምጣትም ያልፈለኩት ለዛ ነው። So አብራችሁኝ ቆዩ። መልካም እድል ይሁንልን። ነገሮች ሰላም እንደሚሆኑ ተስፋ አደርጋለሁኝ። ሰላም እንዲሆኑ እፈልጋለሁ። ሰላም መሆናችን ነው ለሁላችንም ጥሩ፣ ካልሆነ ጥሩ አይደለም ለማናችንም። ምን ነገር አይጠቅመንም። ስላልጠቀምን እስከዛሬ ድረስ በጣም ብዙ ነገሮች አይታችኋል በእኛ life ምናምን፣ so አስተካክሏለሁ ብዬ አስባለሁ። ሙሉ ለሙሉ ኃላፊነቱን መውሰድ አልችልም። ሙሉ ለሙሉ ኃላፊነቱን መውሰድም አልፈልግም፣ ግን አስተካክለዋለሁ ብዬ አስባለሁኝ። እሞክራለሁ፣ የተቻለኝን ነገር እሞክራለሁኝ። ይሄ last ነው ማለት እኔ ከዚህም በኋላ ምንም ማለት በቃ እወጣለሁ። ከዚህም የዛሬ ነገር ካልተሳካልኝ ከዚህም በኋላ ከዚህ life እወጣለሁ ማለት ነው። So አብራችሁኝ እንደምትሆኑ ተስፋ አደርጋለሁኝ እና አብራችሁኝ ሆኖ መጣሁ። እንዴት ነሽ? ግዴታ ስለሆነ ነው ማለት ካልፈለግሽ ዝቅ ማለት ይችላል። ግን ደግሞ ሰው ሁሉም ነገር እያየ ስለሆነ ይህንንም እንትን ማየት አለብኝ ማየት አለባቸው ነው። ከፍ አድርገህ ከፍ አድርገህ።
እሺ፣ ለምን ነበር የፈለግሽ?
ይኸውልሽ ሩታ፣ ነገሮችን ተረጋግተሽ ለማሰብ ሞክሪ። ማለት ተጎጂ የምትሆኑት አንቺም አብርሽም ናችሁ። ገባሽ? እና ቤተሰብን አታስጨንቁ። ሁለታችሁ አውርታችሁ መለያየትም ከሆነ መወሰን ትችያለሽ። ግን ደግሞ እሱ ጋር ያለው ነገር ጥሩ አይደለም። የእሱ ስሜት ጥሩ አይደለም፣ ደህና አይደለም። ወደ ራሴ ነገር መለሳለሁ ምናምን ይላል፣ ግን ደህና አይደለም፣ ደህና አይደለም ጭራሽ። ደህና ለመሆኑ ደግሞ ከኔ በላይ አንቺ ነሽ የሚያሳስብሽ፣ ደግሞም ሊያሳስብሽ የሚገባው አንቺ ነው። እና ይሄን ሁሉ መስዋዕትነት እየከፈልኩ ያለሁት እናንተ ደህና እንድትሆኑ ነው። በዛ ላይ ደግሞ በእኔና እሱ መሀል ብዙ ነገር እንደተፈጠረ ብዙ ነገር እንደሚፈጠር ነው እያሰብሽ ያለሽው። ግን በፍጹም እንደዛ አይነት ነገር የለም በእኔና በሱ መሀል። ይሄን ነገር ማመን አለብሽ። ከህይወታችሁ መውጣት እንኳን ቢኖርብኝ መውጣት ያለብኝ እኔ እንጂ መውጣት ያለበት ዳኒ ሜሪ እንጂ ሁለታችሁ አላችሁ መለያየት አለባችሁና እስቲ ተረጋግተሽ አስቢ።
አልመሰለሽም እስከዛሬ ድረስ?
ምንም ነገር የፈጠርኩ እንደሆነ አልተሰማኝም። እኔ
ደግሞ እንደተፈጠረ ከተሰማኝ መሄድ ነበረብሽ። እስካሁን መቆየት አይጠበቅብሽም ነበር። ሲጀመር መንስኤው አንቺ እንደሆንሽ እየገባሽ ለምንድን ነው እንደዚህ ለማስመሰል የምትሞክሪው?
አላስመሰልኩም፣ አላስመሰልኩም ሩታ። እኔ ማስመሰል የሚባል ለምን ብዬ ነው ማስመሰለው? ማንንም መፈራ ይመስልሻል? አንቺ እንድታምኚኝ ብዬ ምንም ነገር ማድረግ አልፈልግም። ማንም ሰው እንዲያምነኝ ብዬ ምንም ነገር ማድረግ አልፈልግም። ግን ብቻ ሁለታችሁ አብራችሁ ሆኑ። ሁለታችሁ አትጣሉ። ሁለታችሁ ለመነጋገር ሞክሩ። ይኸውልሽ አንቺ እንድትረጂኝ ብዬ ወይም ደግሞ ተመልካች እንድረዳኝ ብዬ ምንም ነገር የማስመስለው ነገር የለም። እኔ በህይወቴ ማንንም ፈርቻ አላውቅም።
እና ስላላስመሰልሽም መረዳትና ለመረዳትም እኮ እዚህ ጋር ምንም የሚፈጥረው ነገር የለም። ገባሽ? ስላስመሰልሽ ልረዳሽ አልችልም። በቃ ያመንኩትን አመኛለሁ። ምክንያቱም እሱ እሺ አልነገረኝም ይበል። አንቺ ስልኬ ጠፍቶሽ ነው መደወል ያቃተሽ?
ደውዬልሽ ነበር፣ block አድርገሽኛል። አትርሺ። መጀመሪያ block አድርገሽኛል። ደውዬልሻለሁ። ከዚህ በፊት በጣም ብዙ ተመልካቾች ደውላችሁልኝ እንድደውላት ነግረውኝ ነበረ። እነሱ ስለነገሩኝ ሳይሆን እኔ መናገር ስለነበረብኝ ቡታጅራ ከመሄዴ በፊት ደውዬልሽ ነበረ። ግን ደግሞ ማለት እልህ ይሁን ምን ይሁን አልገባኝም። እያደረጋችሁ የነበራችሁ ነገር በጣም ደስ የማይለው የነበረው። ግን ደግሞ ስሚኝ፣ ከማንም ጋር competition
ተፈጠረ ምንም ማለት ነው። ደስተኛ እንዳልሆንኩኝ እኮ ከገባሽ መራቅ ነበረብሽ። ቡታጅራ ድረስ መሄድ ራሱ ተገቢ አልነበረ።
ጓደኛዬ ነው።
ጓደኝነትሽ እዚህ ጋር እንዲያበቃ ከፈለኩስ አልችልም።
ትችያለሽ። ከዚህም በኋላ ነገሮችን ማድረግ ትችያለሽ። እንዳልኩሽ ነው። ነገር ግን ቢያንስ አንድ እድል ስጪውና አውሪው።
እሺ፣ ለማንኛውም አሁን እነ ሜሪ የሚመጡበት ሰዓት ደርሷል። ሜሪ ደግሞ ታውቂያታለሽ፣ በቃ ከተናደደች በጣም ኃይለኛ ነች። So ሌላ ነገር ሳይፈጠር ብትሄድ ይሻላል።
ለምን ነገሮችን ለመረጋጋት ተረጋግተሽ ለማሰብ አትሞክሪም? አንቺ ማንም እኮ አያዋጣሽም። እነሱ የሚያዋጡሽ ነው የሚመስልሽ? አያዋጡሽ። እኔ ከህይወታችሁ እወጣለሁ፣ ግን አብርሽን አውሪው።
የሚያዋጣኝን በቃ እሺ ተይልኝ። ለእኔ የሚያዋጣኝን እኔ አውቃለሁ።
አብርሽ እየተጎዳ ነው፣ እየደበረው ነው፣ እየከፋው ነው።
እኔ አልተጎዳሁም። ምንድን ነው ሁላችሁም አብርሽ፣ እኔ አልተጎዳሁም እንዴ ጽጌ?
እኔም እኮ አንቺ እንዳትጎጂ ነው እያልኩሽ ያለሁት። አንቺ እንዳትጎጂ ከአብርሽ ጋር ነው የሚሻልሽ። ከአብርሽ ጋር ሁኚ። እኔ ለመርዳት የሞከርሽ ነው። በዛ ላይ ደግሞ ዛሬ መሽቶ ከነጋ 24 ሰዓት ነው የሚሰጥሽ። ከዚህም በኋላ እሱ ጋር ካልሄድሽ የሚወስነውን ውሳኔ ማለት ከባድ ሊሆን ይችላል። እስከ መጨረሻው ልታጪው ትችያለሽ። አብርሽ
ለመወሰን ታዲያ ይቆያል መሰለሽ?
ጭራሽ ቆየ። ጊዜ እየሰጠሽ እኮ ነው ያለው። ለምን ይሄን መረዳት ይከብድሻል?
ከኔ በላይ እኮ ጽጌ ጊዜ ሰጠው አልነበረም። በእናታችሁ ተራ በተራ እየመጣችሁ አታቁስሉኝ። በቃ
ይኸውልሽ ሩታ ተረጋጊ፣ ተረጋጊ። በቃ እኔ እንደምመጣ ታውቂ ነበር አይደለ? እኔ እንደማወራሽ ታውቂ ነበር አይደለ? ለዛ ነው ተረጋግተሽ የምታወሪኝ አይደለ? Thank you፣ አመሰግናለሁ። Respect ስላደረግሽኝም አመሰግናለሁ። ግን ደግሞ እያልኩሽ ያለሁት አንቺና አብርሽ ማውራት አለባችሁ። ጊዜ ስጪው። ትጸጸችበታለሽ፣ በነገሮች ሁሉ ትጸጸችበታለሽ። በጣም እየተራመድሽና እየተጓዝሽ ያለሽው አንቺ ነሽ፣ እኔ እስኪታየኝ ድረስ ማለት ነው።
ጽጌ እንደሱ አትበይ።
እሺ ቆይ ምን ልልሽ ትፈልጊያለሽ? ነገሮችን መደባበቅ አለብኝ አንቺ እንዳይሰማሽ ብዬ?
አይደለም፣ መደበቅ አይጠበቅብሽም። እሺ እሱ እስከ ዛሬ ድረስ ያደረገው ነገር ትክክል ነው? እኔ ነኝ እየተራመድኩኝ ያለሁት ጽጌ።
ትክክል አይደለም። ይቅርታ ብሎሻል። መጀመሪያ እኮ ይቅርታ ብሎሻል።
ፈጣሪ አላለኝም እንዴ? አይደለም። ይኸውልሽ ተደጋጋሚ ጥፋቶችን አጥፍቶ አልነበረም ይቅርታ መጠየቅ የነበረበት። አንድ ጥፋት አጠፋ፣ እሺ ብሎ ይቅርታ መጠየቅ ነበረበት። ሶስት አራት ጥፋት ካጠፋ በኋላ እንዴት ሰው ይቅርታ ይጠይቃል? ሆን ብሎ እያደረገው እንዴ? ይቅርታ የሚጠይቀኝ አውቆ ሶስትና አራት ጥፋት ካጠፋ በኋላ ነው። ጽጌ ቆይ አንቺስ ያደረግሽው ነገር ተገቢ መሆኑ ነው? የኔ ስሜት እኮ እንደጎዳው ካወቅሽ ለምን እንደዚህ ታደርጊያለሽ? እንዴ እኔ ስጀምር ቡታጅራ ከመሄድሽ በፊት እቤት ውስጥ ደብሮኝ እንዳለ በደንብ ታውቂያለሽ። አውቆ ነገር እንዲባባስ ፈልገሽ ነው የሄድሽው። I don't know፣ እኔ እንጃ።
እኔ ይኸውልሽ እኔ እንደዛ ያደረግኩ አልመሰለኝም። ማለት በቃ እሺ እንዳልኩሽ ነው፣ ነገሮችን ለማስተካከል ሞክሪ። እኔ ከሆንኩኝ ጥፋተኛ ወይም ደግሞ ህይወታችሁ ውስጥ መግባት ያልነበረብኝ እኔ ከሆንኩኝ ይቅርታ፣ ግን ደግሞ ለመጨረሻ ጊዜ እለምንሻለሁ፣ አውሪው አብርሽን። በጣም ደብሮታል፣ በጣም ተጎድቷል። አውሪው እና እንዳልኩሽ ነው በቃ እኔ ያጠፋኋቸውን ጥፋቶች ቢያንስ ማስተካከያ አድርጌ በዚህ ነገር እሺ ይቅርታ ለመጠየቅ ልሞክር ቢያንስ። ይኸውልሽ የእኔ ይቅርታ መጠየቅ እናንተ ላይ የሚፈጥረው ችግር ወይም ደግሞ ጥሩ ነገር ካለ ይቅርታ እና አብርሽ ተጎድቷል። Please በቃ እኔ ከዚህ በላይ ማለት ከዚህ በላይ ምንም ነገር ማድረጉ ማለቱ ይቅርና አብርሽን አውሪው። ሌላ ነገር ማለት አልችልም፣ ማድረግም አልፈልግም እና አብርሽን አውሪው please። እና ብንሄድ ደስ ይለኛል። አሁን መኪና ይዣለሁ።
እነ ሜሪ ሳይመጡ መሄድ አልችልም። Because ማወቅ አለባቸው። ማወቅ አለባቸው ስልሽ ድንገት ስወጣ ይደብራቸዋል። ምክንያቱም እነሱም ለእኔ ብለው ነው ይህንን ሁሉ ዋጋ እየከፈሉ ያሉት። ሜሪም በዚህ ልክ እየተሰደበች ይሁን እየተሰደበች ጭምር ያለችው ለእኔ ስትል ነው።
ይገባኛል እኮ ግን
ስለዚህ በቃ ማሳመን ካለብኝ እነሱን አሳምኜ እወስናለሁ።
አይሆንም። እሷ ይኸውልሽ ከመጣች እሱም ከመጣ ነገሩ ድብልቅልቅ ነው የሚለው። አንቺ እሱን አውሪውና ከዛ እነሱ ማሳመን ይኸውልሽ
አሳምናቸዋለሁ። ችግር አይመጣም። ችግር የለውም። እሱ ለኔ ተይው፣ እኔ ማሳመኑ ለኔ ተይው፣ ችግር የለውም።
ይኸውልሽ እነሱ ይኸውልሽ ከመምጣታቸው በፊት እኛ እንሂድ። አንቺ አብርሽን አውሪው። ካሳመንሽው በኋላ ከአብርሽ ጋር ጥሩም ሆነ መጥፎ ነገር ከተፈጠረ በኋላ መጥተሽ ትነግራቸዋለሽ። በጌታ
ወይኔ ጉዴ! የወይኔ የሆነበት እጅ ጉድሽ ፈላ።
ሰራ ነው የገባሽው።
አሁን ይኸውልሽ ካልሆነ አሁን አቅም ደክሞኛል፣ ደክሞኛል። አንድ ነገር ልንገርሽ፣ መጀመሪያ
ምን ልታደርጊ ነው የመጣሽው?
ጭራሽ ካሜራ እኔ ምን አልገባኝም። እዚህ ቤት ለምን
ምን ማለት ነው? ሰው ይዘሽ የገባሽው ሩታ?
ኢየሱስ
እንዴ ደግሞ እዚህ ቤት እንደማይመጡና ቀደም አሁን አንቺ
ቆይ ተረጋጉ።
ነው በቃ አንቺ ራሱ ከፈለግሽ በቃ አንቺን ይዛሽ ልትሄድ ነው አይደለ? በቃ ሂዱ በቃ እኔ አልፈልግም። ሂዱ በቃ አልፈልግም። እኔ አታጣሉኝ በቃ ማናችሁም ላይ አልደረስኩም።
እናንተ ለምን
አንቺ ልጅ በእናትሽ ነው ወደዚህ ወደዚህ
ቆይ ተረጋጉ።
ቆይ ሜሪ ተረጋጊ።
አልፈልግም።
ምን ልታረጊ ነው የገባሽው?
አታስወስኝኝ ውሳኔ። እኔ የሆነ ነገር በተናገርኩ ቁጥር እኔ ቀኑን ሙሉ ሲሰድቡኝ ነው የሚውሉት የእናንተ ቤተሰቦች።
ለምን አታስገባት ተብሎ የለ እንዴ? ለምን ያስገባት?
ቆይ ዳኒ ተረጋጉ።
ቆይ
ለምንድን ነው ያስገባት?
ተረጋጉ። ቆይ እሺ
ይኸውላችሁ ሲጀመር እኮ ጉዳዩ የአብርሃምና የሩታ ነው አይደለ? እናንተ ለምን እንደዚህ የምትሆኑት?
ስለዚህ አንቺ ምን አገባሽ? አንቺ ምን አገባሽ?
አንተስ ምን አገባህ ዳኒ?
እኮ ካላገባሽ ነው አትወጪም። የሰው ቤት ለምን መጣሽ እንዴ? ባለፈው አልተመቸሽም ለመዝረፍ፣ አሁን ድጋሚ መጣች።
አልቻልኩም። ይኸውልሽ ለምን መሰለሽ እኔ
ሳትች አይገባትም። አንቺ
ከቤቴ ውጭልኝ፣
ምን እንደሚሻል አላውቅም። ምን ልታረጊ ነው የመጣሽው?
ከቤቴ ውጭልኝ።
ቆይ ላውራችሁ እፈልጋለሁ እናንተንም።
አያወራሽም። እኛ ልናወራሽ አንፈልግም።
እሺ ያለፈው ችግር ለምን እንዲፈጠር እናደርጋለን? በቃ እሺ ተረጋጉ።
ተረጋጉ።
ምን አንቺ ነሽ እንጂ የምታረጋጊው። ለምን ይዘሽ አገባሽ ሩታ? ለምን ማታውቂው? ከሁሉም ሰው ጋር መጣላት አለበት። በየቀኑ እንድጣላ ነው የምትፈልጊ? ፍላጎትሽ ምንድን ነው? ለአንቺ እኮ ነው ይሄን እያደረገች ያለችው።
አይ ነው አለ ለእኔ አላደረገችም እኮ አላልኩም።
እና ለአንቺ ብላ ከሆነ ቢያንስ እሺ ለምን ነው የማልጮኸው?
እሺ አትጩ፣ ተረጋጉ።
እንዴ ከሁሉም ሰው ጋር እንድጣላ ነው የምትፈልጊው ሩታ? ከፈለግሽ መሄድ ትችያለሽ። እንዴ ውጪ ከፈለግሽ አብረሻት ሂጂ። እንዴ ሁሉንም እየጠራሽ ታስገቢያቸው ነው እንዴ? ነገ ደግሞ አብርሃም ሻንጣውን ይዞ
እሷ ምንም የምታውቀው ነገር የለም ዳኒ። እኔ ነኝ የገባሁት።
ለምን ገባሽ? ልትዘርፊ ነው የገባሽው? ምን ፈልገሽ ነው የገባሽው?
ቆይ ምን አላችሁ? ይሄን ያህል ዘርፊ ዘርፊ 10 ጊዜ ምን
ሜሪ
ወይኔ
ነይ ነይ በቃ ሂጂ፣ ችግር እኔ እፈታዋለሁ።
ቆይ ቆይ no አይ ሩታ በእግዚአብሔር ቆይ
ለእኔ ተይው፣ እኔ እፈታዋለሁ። ችግር የለውም። በቃ ሂጂ።
እኔ ነኝ ነገር ውስጥ የከተትኳት። እሷን ከዚህ ነገር ውስጥ አውጧት።
እሺ አሁን አንድ ነገር ትተባበርኛለሽ? አንዴ ልጅ ከእሷ ጋር ማውራት ዳኒ፣ ቆይ ከእሷ ጋር ማውራት የምፈልገው ነገር ስላለ
ችግር የለውም። በቃ እኔ እፈታዋለሁ።
ያለበለዚያ እንደ ዶሮ ግንጥልጥል ነው የማደርግሽ። ውጪ
ችግር የለውም።
ውጪ ውጪ።
እኔ እፈታዋለሁ።
ሩታ እንደዚህ አይነት ችግር ውስጥ ከከተትኩሽ በኋላ መውጣት አልችልም። አንቺ እንደፈለግሽ ማለት ትችያለሽ፣ ግን እነዚህ ልጆች ለምን ይጣላሉ ዳኒ? ማለት ቢያንስ ለምን አትረዱኝም እኔን?
አንቺ ምን ጥሩ እንዳደረገ የምትሆኚው አንቺ አይደል እንዴ ስርስር እየዞርሽ እንዲጣሉ ያደረግሻቸው? የትም እየሄድሽ የተከተልሽ እኮ አንቺ ነሽ ግጭት የፈጠርሽው አይደል?
እኔ?
ማን ግጭት ፈጠረ ታዲያ? እንዴ ማንም ሁላችንም እኔም ትቼ ሁሉን ነገር ትተን እየኖርን አይደለ? አንቺ ነሽ በመሀል ቡታጅራ ይዘሽ ትሄጃለሽ፣ የትም ደብረ ዘይትም ይዘሽ እያሽከረከርሽው ራስሽ ችግር ውስጥ ያስገባሻል። ዛሬ መጥተሽ እንደ ንጹህ ሰው አትሆኚ። ያ ተነስቶ ከኤክሱ ጋር ቪዲዮ ይሰራል፣ ከኤክሱ ጋር ቪዲዮ ይለቃል። እቺ ልጅ አታሳዝናችሁም እንዴ? እንዴ ለእሷ ብለን እኮ ነው የሁሉ ነገር የምናደርገው። ዛሬ መጥተሽ እንደ ጻድቅ ለምንድን ነው የምትሆኚው?
ዳኒ ዳኒ
እሺ በቃ ችግር የለውም። እኔ እፈታዋለሁ።
እኔ መሄድ ይከብደኛል። ማለቴ ሩታ ይቅርታ።
እኔ ማውራት ያለብኝን አውርቼ እኔ ራሴ ችግሩን እፈታዋለሁ። በቃ ችግር
ምኑን ነው አውርተሽ የምትፈቺው? ይኸው ማውራት ካለብሽ አውሪ። ድጋሚ እዚህ ቤት እንዳትመጣ ድጋሚ ነው ማየት አልፈልግም። ገባሽ አይደል?
ያንተን አይን ለማየት አይደለም የመጣሁት።
ድጋሚ እዚህ ቤት እንዳለሽ እኔ ማን ልታይ ነው የመጣሽው?
ያንተን አይን ለማየት ነገሮችን ማስተካከል ነበር።
ምን ፈልገሽ መጣሽ? አንቺ አስተካካይ ሰው አይደለሽም። አበላሹ አንቺ ሆነሽ ልታስተካክያችም።
በቃ
እኔ ወስኜ እነግርሻለሁ። ሁሉም ነገር ወስኜ እነግርሻለሁ። ሂጂ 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 ሂጂ።
ቆይ ቆይ
እኔ እነግርሻለሁ። ምንም ችግር አይፈጠርም። ሁሉንም ለእኔ ተይው በቃ።
ሩታ በእናትሽ ዳኒ
ምን እንድታረግሽ ነው
እኔ እፈታዋለሁ።
የፈለግሽው ሰው ላይ
እኔ እፈታዋለሁ። ለምን ደሞ አትሰሚኝ? ለምን አትሄጂም?
ዳኒ ለምን ነው የማትረጋጋው አንተ ራሱ እንዴ? ቆይ
አባባ ሞት ይዤሻለሁ። ማለት የምትፈልገውን እዚህ ግቢ ድርሽ አትልም። ማለት የምትፈልገውን ነገር ብቻ ትበል።
እሺ ምንድን ነው የምትፈልጊው? ማለት የፈለግሽው እና እንዴ ንገሪኝ።
ይኸውልህ ሁለቱ አብረው መሆን አለባቸው።
እዛው ነሽ አውሪ። ምንድን ነው እንዳትነኪኝ፣
ዳኒ ስነ ስርዓት
እሺ እሺ፣ አንድ
እንዳታሳስቺኝ አንቺ ልጅ እኔ እንዳታሳስቺኝ። እኔ ሴሊ ላይ እጄን አላነሳም። ቀጥይ። ምንድን ነው የፈለግሽው?
ይኸውልህ ዳኒ ስማኝ፣
ዳኒ አበይኝ፣ ዳኒ ብለሽ አዋሪ። እሺ
ስማኝ ዳንኤል፣ ለአንተ
ይኸውልሽ አሁን እኔ የቆምኩት በአባባ ሞት ስላለችኝ ነው። የምትፈልጊውን ነገር ለእሷ ብቻ አስተላልፈሽ እሱን ሳትነኪው ስሙን ሳትጠሪው የምትፈልጊውን ነገር አስተላልፊ። እጮህበታለሁ በይና እንዲህ እገነጥልሻለሁ።
ተያት ሜሪ፣ ችግር የለውም።
አስመሳይ ባለጌ።
እሺ ቀጥይ።
እሺ አንተ ወደዛ መሄድ ትችላለህ። እሷን ነው ማውራት። ስሚኝ ሩታ፣ ማንም አያዋጣሽም። እነዚህ
ምን ልታወሪያት ነው የመጣሽው? ማን ማስተላለፍ የፈለግሽው መልዕክት እንዴት ነው? ማንም አያዋጣሽም ማለት እሷ ዘመዷ አንቺ አይደል እንዴ? አንቺ ምን ልታደርጊላት ነው?
አብርሽ እየተጎዳ ነው።
አንቺ በምን ልትደግፊያት ነው? ማንም አያዋጣሽም ማለት
አብርሽ እየተጎዳ ነው። አንቺ እኔ መስማት የምትችይ ከሆነ ወይም ደግሞ ራስሽን ማዳመጥ የምትችይ ከሆነ አብርሽ ጋር ሂጂ። ማውራት ያለባችሁን ነገር አውሩ። መለያየቱም ቢሆን አውርታችሁ ተለያዩ። እነሱ እዚህ ጋር ሆይ ሆይ ስላሉልሽ የተፈጠረ አዲስ ነገር ወይም ደግሞ የሚፈጠር አዲስ ነገር እንዳለ እንዳታስቢ። ታያቸው እነሱ።
አንቺ አታፍሪም እንዴ?
ታያቸው እነሱ።
የጸባቸው መንስኤ አንቺ ሆነሽ ዛሬ ላይ መጥተሽ እንደ ጻድቅ ታይ ምናምን ታያቸው።
ሁሉም ነገር አስብበታለሁ። በቃ በቃ
አንቺ ጭንቅላትሽ ይሰራል።
አንቺ አይደልሽ እንዴ የጸባቸው መንስኤ? አንቺ አይደልሽ በየቦታው እየተከታተልሽ ልጆቹ እንዲጋጩ ያደረግሽው? ዛሬ መጥተሽ እንደ ጥሩ ሲሆንሽ፣ አዎ አንቺ እንዴ ጭራሽ መጥተሽ ከኛ ራቁት ያልሽ፣ እኛ ምን አደረግናት? እኛ እኮ አንቺ ጋር መቶ ቡታጅራ 3 ቀን ብቻዋን ሲያሳድራት እኮ ነይ ውጪ ብለን እየለመና ነበረ። እንዴ
እያዞረ ነው።
ምን ኧረ ጭንጭ
እኔ አስተካክለዋለሁ፣ ችግር የለውም።
ምን ነው አንቺ የምታስተካክዪው?
በቃ ሁሉንም ነገር ነው
እኔ እየገባኝ ያለ ነገር አለ። አንድ እኔ ሳወራ ጣልቃ አንድ ሰው አልገባኝም። የቀጠርሻት አንቺ ነሽ?
ምን ማለት ነው ሜሪ?
መጀመሪያ የምጠይቅሽን ብቻ መልሽልኝ። አንድ ምንም ሌላ ነገር አልፈልግም። ይኸውልሽ ምንም ሌላ ነገር ነው የማልፈልገው። እኔ ራሴን እያመመኝ ነው። እኔ ስራ እንዴ እኔ እንደዚህ አይነት ጭንቀት የሚመጣብኝ ቢሆን ኖሮ እኔ አላመጣሽም ነበረ። አንቺ አሁንም እዚህ ቤት ነሽ እንጂ እነሱ ጋር ነሽ ያለሽው። አንድ ጥያቄ ልጠይቅሽ። ከዚች ልጅ ጋር የተቀጣጠርሽው አንቺ ነሽ? ተደዋውለሽ እንደምትመጣ ታውቃለች?
አውቃለሁ።
እዚህ ቤት የቀጠርሻት አንቺ ነሽ?
አዎ እኔ ነኝ።
አዎ። አሁን እኮ ቤቱ መብትሽ ነው። ይሄ ቤት ያንቺን ቤት ነው። እኔ እና እሷ ጋር እንደምንጣላ ታውቂያለሽ። እኔ ከአብርሽ ጋር እንደምጣላ ታውቂያለሽ። እዚህ ቤት ሲመጡ at least ደጅ አይደለም የሚያገኝሻቸው። እኛ የምንመጣበት ሰዓት ነው። አሮን ነው የእኛም መግቢያ መውጫ ሰዓት እያወቁ ነው እነዚህ ሰዎች። ለምን ይሄ ነገር ተፈለገ? ችግር እኮ የለውም። አንቺ አግኛቸው። ግን ይሄን ያህል ከመደዋወልም ከመቀጣጠርም ምናምን በቃ መሄድ ትችያለሽ ሩታዬ። እኔ አንቺን ያዳንኩ እየመሰለኝ ነው። ይሄ ቤት ማለት የማን ቤት እንደሆነ ታውቂያለሽ። የኔም ያንቺን ቤት ነው። እኔ የእነ አባቤ አደራ ስላለብኝ ነው በአንቺ ዙሪያ ይሄ ሁሉ ነገር የምሆነው። ከዚህ በላይ ግን ከአቅሜ በላይ ቅድምም ነግሬሻለሁ፣ ከአቅሜ በላይ ሆኖብኛል። እኔ ስናደድ የማደርገውን አላቅም። ሌላ ስህተት ውስጥ አትጨምሪኝ። መቅጠር ከፈለግሽ እደጅ አግኛቸው፣ እዚህ ቤት አትቅጠሪያቸው። ሌላ ጓደኞችሽን ሚሊዮን ሰው አምጪ፣ አይመለከተኝም። ሁለቱን ልጆች እዚህ ቤት አንቺ ደግሞ ቆመሽ ታዳምጫለሽ።
በቃ please፣ ችግር የለውም።
ልክ እንደ
ይኸውልሽ እነሱ ሊያዋጡሽ አይችሉም። ለምን እንደማይገባሽ
Solve አደርገዋለሁ፣ እደውልልሻለሁ። በቃ ችግር የለውም።
ደግሞ ቆመ ቅረጻ አንቺ ባለጌ ስድ አገኝሻለሁ። ደግሞ ቆመ ቅረጻ አንቺ ባለጌ ስድ አገኝሻለሁ።